ሰባት ምርጥና ቅንጡ የፕሬዝዳንት ቤተ መንግስቶች በአፍሪካ። ሰላም ሰላም፣ ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በአፍሪካ ሀገራት ፕሬዝዳንቶች አብዛኛውን እንደምናውቃቸው ስልጣንን በኃይል የሚገዙ አምባገነናዊ ስርዓት የሚከተሉ መሪዎች ናቸው። ፕሬዝዳንቶች ስልጣንን በኃይል ከመግዛታቸው በተጨማሪ ሀገራቸው ላይ የራሳቸው የሆነ ቤተ መንግስት እንዲሰራላቸው ይወስናሉ። ብዙ የአፍሪካ ሀገራት ፕሬዝዳንቶች ቤተ መንግስት በአማረ መልኩ አሰርተዋል። አብዛኛውን ቤተ መንግስቶች በውስጣቸው የተለያዩ አገልግሎቶችን የሚሰጡ ከመሆናቸውም በላይ ቤተ መንግስቶች በተለየ ሁኔታ ያሸበረቁና የተዋቡ ናቸው። ለምሳሌ የግቢው መልክዓ ምድር፣ የአሰራር ቅርጻቸው፣ በውስጡ ደግሞ የተለያዩ ቅርጻ ቅርጾችን የያዙ ናቸው። ውድ የሁሉ ዴይሊ ቤተሰቦች፣ ዛሬ የያዝኩላችሁን ሰባት ምርጥና ቅንጡ ቤተ መንግስቶች በአፍሪካ የምነግራችሁ ይሆናል። በሰባተኛ ደረጃ የያዝኩላችሁ የኡጋንዳውያን ቤተ መንግስት በኡጋንዳ። ይህ ቤተ መንግስት ውድና ቅንጡ አስገራሚ ከሚባሉት ውስጥ አንዱ ነው። የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ አሁን ላይ የሚኖሩበት ቤተ መንግስት ነው። የአፍሪካ ህብረት ስብሰባ ላይ የተገኙት የእንግሊዟ ንግስትም የኡጋንዳውያን ቤተ መንግስት ጎብኝተውታል። ሁለት ቤተ መንግስቶች በውስጡ የያዘ ሲሆን አንደኛዋ በሰሜኗ ካምፓላ ዋና ከተማ የሆነችው ኡጋንዳ ውስጥ የምትገኝ እንተበብ የምትባል ከተማ ላይ ይገኛል። ሁለተኛው ቤተ መንግስት ደግሞ ናካሰሮ ካምፓላ ውስጥ ይገኛል። ይህ ቤተ መንግስት ግንባታው የፈጀው ገንዘብ መጠን 1.6 ሚሊዮን ዶላር ያህል ገንዘብ ፈጅቷል። የዚህ ቤተ መንግስት የእንግሊዝኛ ፊደሏን የ H ን ቅርጽ የሚመስል ቤተ መንግስት ነው። የኡጋንዳ ቤተ መንግስት የራሱ የሆነ ሙዚየም አለው። በተለይም የሰው ቅሪተ አካላትን የያዘ ሲሆን ከ10 እስከ 20 ሚሊዮን ዓመት ያህል ያለው የሰው ቅሪተ አካል የያዘ ነው። አብዛኛውን ጊዜ የባህላዊ መንገድ የሚሰሩ የሙዚቃ መሳሪያዎችንና የሀገሪቱን ታሪክ በባህላዊ መንገድ የሚገልጹ የተለያዩ ስዕሎች፣ ቅርጻ ቅርጾችን የያዘ ሙዚየም ነው። የኡጋንዳው ቤተ መንግስት በዲዛይንና በእይታው ሀገሪቱን የምታምር አድርጓታል። በስድስተኛ ደረጃ የያዝንላችሁ የጎርዶን ቤተ መንግስት በሱዳን። የሱዳን ቤተ መንግስት ወይም የጎርዶን ቤተ መንግስት በመባል ይታወቃል። ይህ ቤተ መንግስት በጣም ታሪካዊና የጥንት ቤተ መንግስት ነው። ይህ ቤተ መንግስት ሱዳን በእንግሊዝ ቅኝ ግዛት እያለች በእንግሊዙ መሪ ቻርለስ ጎርዶን ስም የተሰራ ቤተ መንግስት ሲሆን የእንግሊዙ መሪና የሱዳኑ ፕሬዝዳንት እንደ መኖሪያ የሚጠቀሙበት ውዱና የሚያምር ቤተ መንግስት ነው። ይህ ቤተ መንግስት በውስጡ የተለያዩ ሙዚየሞችን፣ የሱዳናውያንን የጥበብ ውጤቶችንና የሞጆ የ art ጋላሪዎችን የያዘ ቤተ መንግስት ነው። የዚህ ቤተ መንግስት ህንፃ የአሰራር style ኦች ሱዳኖች ከቅኝ ግዛት ነጻ የሆኑበትን ያመለክታል። ይህ ቤተ መንግስት አሁን ላይ Flagstaff House በመባል የሚጠራ ሲሆን ቢሮዎችን፣ የእንግዳ ማረፊያ ቤቶችን የያዘ ነው። ይህ ቤተ መንግስት decoration ኑ፣ የቀለም አቀባቡና የተለያዩ የእደ ጥበብ ውጤቶቹ በትላልቅ ዛፎች መሸፈኑ ለቤተ መንግስቱ ውበት ሰጥቶታል። በአምስተኛ ደረጃ የያዝንላችሁ የናሚቢያው ቤተ መንግስት የናሚቢያ ፕሬዝዳንትና ባለስልጣናት መኖሪያ ሲሆን ውዱና የሚያምር ቤተ መንግስት ነው። ይህ ቤተ መንግስት የሚገኘው በዊንድሆክ ከተማ ትንሽ ወጣ ያለች አዩስ ብሊክ የምትባል ከተማ ላይ ይገኛል። ይህ ቤተ መንግስት ዲዛይን ያደረገው በሰሜን ኮሪያው ኩባንያ መንሱዳ የውጭ ሀገር ፕሮጀክት በፈረንጆቹ አቆጣጠር በ2002 ዲዛይን የተደረገ ሲሆን በ2008 ስራው ተጠናቆ ተመርቋል። ይህ ቤተ መንግስት አጠቃላይ በግንባታው የፈጀው ገንዘብ መጠን ከ400 ሺህ እስከ 600 ሚሊዮን የናሚቢያን ዶላር ፈጅቷል። ይህ ቤተ መንግስት በ25 ሄክታር መሬት ላይ የተሰራ ሲሆን ግቢው በብረት የታጠረ፣ እያንዳንዱ የ2 ኪሎ ሜትር ልዩነት ያለው ሲሆን black glass tower አለው።
የአስተዳደራዊ ስርዓቱ ስናይ ደግሞ የፕሬዝዳንቱ ቢሮ፣ የካቢኔ አባላት ቢሮ እና የፕሬዝዳንቱ ከ200 በላይ የሚሆኑ እያንዳንዱ staff ቢሮዎች የያዘ ነው። ከአንዱ ግዛት ወደ ሌላኛው ግዛት የሚጎበኙበት የእንግዳ ማረፊያ፣ ሁለት አፓርትመንቶች፣ ከዚህ በተጨማሪ ደግሞ ሆቴሎችና ጋራዦች፣ የፕሬዝዳንቱ ጠባቂዎችና ፖሊሶችም አሉ። እዚህ ቤተ መንግስት ውስጥ ፓርክም አለ። ከዚህ በተጨማሪ ደግሞ እንስሳቶችም ይኖራሉ። ለምሳሌ ዝሆን፣ ኩዱ ይገኛሉ። አራተኛ ደረጃ የያዝኩላችሁ የጁብሊ ቤተ መንግስት በጋና የአዲሱ ጋና ፕሬዝዳንት ቤተ መንግስት ነው። ይህ ቤተ መንግስት የጋናን ታሪክ ከትውልድ ትውልድ የሚያስተላልፍና ብዙ ቅርጻ ቅርጾችን የያዘ ቤተ መንግስት ነው። ከዚህ በተጨማሪ ደግሞ ግቢው በተለያዩ እጽዋቶችና አትክልቶች የተዋበ ቤተ መንግስት ሲሆን ቅንጡ ከሚባሉት ቤተ መንግስቶች ውስጥ በአራተኛ ደረጃ ተቀምጧል። የጋና ዋና ከተማ የሆነችው በአክራ የፕሬዝዳንቱ ቤተ መንግስት ሲሆን ለጋናው ፕሬዝዳንት ደግሞ መኖሪያው ቤቱና ቢሮውም ነው። የእንግሊዙ ጎልድ ኮስት መንግስት የጁብሊን ቤተ መንግስት ሲያስገነባው ህንፃውን ለአስተዳደራዊ ስርዓቶች እንዲጠቅም አስቦ ነበር። ይህ ቤተ መንግስት የተገነባው በአካባቢው ያሉ ዛፎች ከተቆረጡ በኋላ ጋናን በዘመናዊ እደ ጥበብ ውጤቶች ከባህላዊ ለመግለጽ ታስቦ ነው። የዚህ ቤተ መንግስት ግንባታ የፈጀው ገንዘብ መጠን 4 ሚሊዮን ዶላር ያህል ፈጅቷል። ከዚህ በፊት የጋና መንግስት መቀመጫው በአኮኮስታ ላይ የነበረ፣ ነገር ግን እንደገና ወርቃማው የጁብሊ House በማለት ፕሬዝዳንት ናና በፈረንጆቹ በ2018 እንደገና ስም ሰጥተውታል። አሁን ላይ Flagstaff House በመባል ይታወቃል። በሶስተኛ ደረጃ የያዝንላችሁ የዳግማዊ አጼ ምኒልክ ቤተ መንግስት በኢትዮጵያ። የዳግማዊ አጼ ምኒልክ ቤተ መንግስት ወይም የንጉሱ ቤተ መንግስት ይባላል። በአዲስ አበባ በፊት ለ4 ዓመት ያህል ግቢ በመባል ይታወቃል። የኢትዮጵያውያን የንጉሶች መቀመጫ ነው። ይህ ቤተ መንግስት ንጉሱ ዳግማዊ አጼ ምኒልክ ለመጀመሪያ ጊዜ ያስገነቡት ቤተ መንግስት ነው። ይህ ቤተ መንግስት በውስጡ ከወርቅ የተሰሩ የነገስታት ዙፋኖች፣ መጽሐፍ ቅዱሶች፣ ከወርቅ የተሰሩ የንጉሱ ስጦታዎች፣ ወርቆችና የተለያዩ የብራና መጽሐፍቶችን የያዘ ነው። በተለይም ዳግማዊ አጼ ምኒልክ ግቢ ውስጥ ብዙ ህንፃዎች አሉ። ከነዛ መካከል ክብር አዳራሽ፣ ዙፋን አዳራሽ፣ ሸንጎ አዳራሽ የሚባሉት አሉ። ቤተ መንግስቱ ግቢ ውስጥ የተለያዩ አብያተ ክርስቲያናትን የያዘ ነው። የታዕካ ነገስታት ወይም የነገስታት ማረፊያ፣ የበዓታ ማርያም ገዳም የያዘ ሲሆን ትልቁ የኢምፔሪያል ዘውድም በውስጡ አለው። ቤተ ክርስቲያኑ ለዳግማዊ አጼ ምኒልክ፣ ለባለቤታቸው ለእቴጌ ጣይቱና ለልጃቸው ለእቴጌ ዘውዲቱ መካነ መቃብር ሆኖ ያገለግላል። በቀዳማዊ አጼ ኃይለሥላሴ በ1955 ኢዮቤልዩ ቤተ መንግስት በማለት የሰየሙ ሲሆን ይህ ቤተ መንግስት በውስጡ በጣሊያን ዲዛይነሮች የተሰራ ነው። በዚህ ቤተ መንግስት ውስጡ የሚያምር ፓርክም አለው። ቀዳማዊ ኃይለሥላሴ የተለያዩ የቅንጦት መኪኖችና ምርቶችን ይሰበስቡ ነበር። ይህ ቤተ መንግስት በተለይ ንጉሱ ከውጭ ሀገራት ጋር የሚያወሩት በቪዲዮ የትም ሀገር የሌለ ሀገራችን ላይ ሆነው ይጠቀሙበት ነበር። የካዲላክ ተሽከርካሪዎችን ጨምሮ እስከ ዛሬ ድረስ እነዚህ መኪኖች አሉ። በዚህ አዲስ በሚሰራው የኢዮቤልዩ ቤተ መንግስት ላይ ለህዝብ ተደራሽ ለማድረግም እየተሰራ ነው። በመንግስቱ ኃይለማርያም ዘመነ መንግስት ጊዜ ቤተ መንግስቱ ቅጥር ግቢ እንደ ማረሚያ ቤትነት አገልግሏል። በደርግ ዘመነ መንግስት ጊዜ ደግሞ ብሔራዊ ቤተ መንግስት በማለት የሰየሙት ሲሆን አሁን ላይ ይህ ቤተ መንግስት እንደ ሙዚየምነት እያገለገለ ይገኛል። በሁለተኛ ደረጃ የያዝኩላችሁ የአንድነት ቤተ መንግስት በደቡብ አፍሪካ የደቡብ አፍሪካ ባለስልጣናትና የመንግስት መቀመጫ ሲሆን ከዚህ በተጨማሪ ደግሞ የደቡብ አፍሪካው ፕሬዝዳንት ዋና ቢሮ ነው። ይህ ቤተ መንግስት ለፖለቲካዊ ህይወት ተስማሚ የሆነ ቤተ መንግስት ነው። በአፍሪካ ዋነኛውና ታዋቂው የቱሪዝም ስበት ያለው የሚያምርና አስገራሚ ቤተ መንግስት ነው። ይህ ቤተ መንግስት ለመስራት በፈረንጆቹ አቆጣጠር በ1908 በሲር ሃርበርት ባካር የእንግሊዙ ቅርጻ ቅርጽና ንድፍ አውጪ ዲዛይን የተደረገ ሲሆን በ1909 ግንባታው ተጀምሮ በፈረንጆቹ አቆጣጠር በ1913 ሙሉ በሙሉ ተጠናቋል። ይህ ቤተ መንግስት የተገነባው ከአሸዋ ድንጋይ ሲሆን 250 ሜትር እርዝመት አለው። ህንፃው ከፊል ክብ ቅርጽ ያለው ሲሆን ከጎንና ከጎን ደግሞ ክንፎችም አሉት። በአንደኛ ደረጃ የያዝንላችሁ የአቢደን ቤተ መንግስት በካይሮ። ይህ ቤተ መንግስት በካይሮ ታሪካዊ ከመሆኑን ባሻገር በአንደኛ ደረጃ የተቀመጠው ቅንጡ ቤተ መንግስት ነው። ታላቁ ታሪካዊ ቤተ መንግስት በካይሮ ሲሆን ይህ ቤተ መንግስት ሲገነባ በመጀመሪያ ለታዋቂ ባለስልጣናት መኖሪያ ወይም ለንጉሳዊ ቤተሰብ አባል የሚኖሩበት ተብሎ የተገነባው። አሁን ላይ ደግሞ ታላላቅ ባለስልጣናት መኖሪያ ቤትና የግብፁ ፕሬዝዳንት የስራ ቦታ ነው። ይህ ቤተ መንግስት decorate የተደረገው በንጹህ አልማዝ ነው። የተገነባው ደግሞ በንጉሱ በእስማኤል ፓሻ ግብፅን በሚያስተዳድሩበት ጊዜ ነበር። በዚህ ጊዜ እስከ መካከለኛው ዘመን ድረስ እንደ ዋና መስሪያ ቤት የሚጠቀሙበት የነበረው ሲታደል በካይሮ የነበረው የአቢደን ቤተ መንግስት የግብጽ መንግስት ዋና መስሪያ ቤት አደረገው። ይህ ቤተ መንግስት በተለያዩ በዓላትና ዝግጅቶችን ለማዘጋጀት ይጠቀሙበታል። የአቢደን ቤተ መንግስት ግንባታው በፈረንጆቹ አቆጣጠር በ1863 ተጀምሮ ለ10 ዓመታት ከቆየ በኋላ በ1874 ባለስልጣናቶች ከተጠናቀቀ በኋላ ገብተውበታል። ዲዛይኑን የሰራው የፈረንሳይ ቅርጻ ቅርጽ ሰሪ ለኦን ሮሳ ሲሆን ብዙ ሀገራት decoration ሰርቷል። ይህ ቤተ መንግስት በአጠቃላይ ሲገነባ የፈጀው ገንዘብ መጠን 700 ሺህ የግብፅን ፓውንድ ሲሆን ከዚህ በተጨማሪ ደግሞ ለ finishing 2 ሚሊዮን የግብፅን ፓውንድ ፈጅቷል። ይህ ቤተ መንግስት አሁን ላይ እንደ ቤተ መዘክርነትና እንደ ሙዚየምነት ያገለግላል። በውስጡ የወርቅ ሙዚየሞችን፣ የወታደሮችን ሙዚየም፣ የንጉሶችን ስዕልና የፕሬዝዳንቱን የስጦታ ሙዚየም የያዘ ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe እንዲሁም ለወዳጁ share በማድረግ ያጋሩ። እናመሰግናለን።